ያደገ ነይ ነይ መቼም ፍቅር አይጠላም።
ዶክተር አሸብርና ሌሎችም ከተሰኘው የአሌክስ አብርሃም መጽሐፍ ለዛሬ ዶክተር አሸብር የተሰኘውን እንዲህ አዘጋጅተንላችኋል። እነሆ ክፍል 7።
እኔ ዶክተር አሸብር የሚስኪን እናቴን በደል የሚከፍልበትን የመጨረሻውን ክፉ በቀል እያሰብኩ ነው ያደግኩት። ኒውክሌር ቦምብ ቢኖረኝ እያልኩ ወስጄ ቀለም ወርቅ ግቢ ጥለውና ቁልፉን እጫነዋለሁ። የቀለም ወርቅን ባርኔጣ ከነራስ ቅሉ በሮ ኬንያ ጠረፍ ቢገኝ ግድ አለኝ። እነዛን የአሜሪካ ላሞች እንደ ኢላማ ፊት ለፊቴ አቁሜ በመድፍ ነገር ሆዳቸውን ብደረማምሰው ወተታቸው ወደ ሰማይ ጎኖ አዲስ አበባ ላይ እንደ ነጭ ዝናብ ቢዘንብ እችን ያህል ሊሰማኝ ነው። በአውቶሞቢል፣ በታክሲ፣ በአውቶቡስ የሚጓዘውን ሕዝብ አንዳች ኃይል ኖሮኝ አፋፍሼ ቀበና ብከተው አያወጣልኝም። የእሳት ድንጋይ እንዲያወርድ እግዚአብሔርን ብዙ ቀን ለምኜዋለሁ። ዝም ሲል እግዚአብሔር ለአዲስ አበባ ሕዝብ አዝኖ ሳይሆን ሕዝቡን ተጸይፎ ነው። ለእነዚህ ማንሳት ያባክናል ብሎ ትቷቸው ነው እያልኩ አስባለሁ። ቢሆንም አንድ ቀረፎ አስተማሪ አፉን ከፈተብኝ ብዬ አልተዘናጋሁም። ብዙ ሰዎች ጎበዝ ተማሪ ነህ ሲሉኝ ይገርመኛል። እኔ ምንም የተለየ ነገር አላደርግም። አስተማሪው ሲናገር የጻፍኩትንም ሳነብ ከዚህ በፊት የማውቀውን ታሪክ የምሰማ ነበር የሚመስለኝ። ፈተናዎቹን ሁሉ እኔ ራሴ ያወጣኋቸው እስኪመስለኝ ነበር መልሶቻቸውን ጠንቅቄ የማውቀው። በትምህርት ቤታችን ማንም ጎበዝ ነኝ የሚል ተማሪ ሲያድግ ከእኔ ጋር እኩል ለመሆን ይመኝ ነበር ብል ማጋነን አይሆንም። እነሱ እስከሚያድጉ ቆሜ ጠብቃቸው ይመስል የዛሬ ምናምን ዓመት አሸብር የደረሰበት እንደርሳለን። የዛሬ ምናምን ዓመት አሸብር የኒኩለር ቦምብ ባለቤት ይሆናል። ቡም ጥርግርክ። እነዚህ ጉረኛ ሴቶች ሁሉ ሰው ሰራሽ ፀጉራቸው እንደ ችቦ አናታቸው ላይ የነደደ ሰቀላ ጫማቸውን ወርውረው በባዶ እግራቸው ለመዳን ሲራወጡ ሆዴን ይዤ ስቃለሁ። ሽማግሌዎች መሸሽ አቅቷቸው ሲንቀጠቀጡ እነዛ ልጆቻቸውን በትልቅነት ያልገሰጹ ሁሉ አላዝንላቸው። የቀለም ወርቅን በደል አይተው እንዳላዩ ያለፉ ዓይኔ አፍንጫዬ ቁርጥ ቀለም ወርቅ መምሰሉን እያዩ ቤት ቤት ብሎ ኧረ ቀለም ወርቅ ቀጭን ጌታ ነው እዚህ ቋቁቻም ጋር ምኑም አይመሳሰል እያሉ ያሽቃበጡ ሁሉ አባቴ ጣረ ሞት ነው ብዬ እልቂት ይዤ ፊታቸው ስቆም ቁርጥ ጣረ ሞትን ይሏታል። አልመራቸው። ታላላቆቻችሁን አክብሩ፣ ከወንበሮቻችሁ ተነሱላቸው ሲሉ ይገርመኛል። ብችል ታላላቆቹን ከነከዘራቸው እያነሳው ባፈርጣቸው፣ አሊያም ከወንበር መነሳት ሳይሆን ወንበር አንስቼ ጎባጣው ገባቸው ላይ ሽበታ ማናታቸው ላይ ባፈጋባቸው ደስታዬ ነው። ቅሌታ ማስመሳይ ሁሉ ነገር ከዛ ከዚህ ሲያቃሉ ስላረጁ ትልቅ ይሆኑ ይመስላችኋል። ውቤ በራሴ ሲያሳድዱና አተላ ሲያጋፍፉ ያረጁ አስመሳዮች በአባቶቻችን ስም አድዋ የዘመቱ ማይጨው ላይ እልፍ የመከቱ መስለው ይኮፈሳሉ። አላከብራቸውም። የአንዲትን ሴት እንባ ማበስ ያቃታቸው በጠራራ ፀሐይ እውነትን የሸመጠጡ እንምከር ሲሉ ያቅለሽልሹኛል።
የአስቴር ትልቋ ልጅ ዛፒ ትባላለች። ትርጉሙ ምን እንደሆነ አላውቅም። ምናልባትም ሰይጣናዊ መዝገበ ቃላት የሚባል ነገር ካለ ትክክለኛ ትርጉሙ እዛ ላይ ሳይገኝ አይቀርም። እስከዛው ግን በግምት ዋጋ ቢስ ብዬ ተርጉሜዋለሁ። ዘር ከልጓም ይሳባል እንዲሉ ቁርጥ እናቷን፣ ለነገሩ አባቷን የታውቂው። እኔ ከስምንተኛ ክፍል ወደ ዘጠነኛ ክፍል ሳልፍ እሷ የ25 ዓመት ወይም የ26 ዓመት ወጣት ነበረች። ተስፋ የቆረጠች ወጣት። እናቷ አስቴርና ትንሽ እህቷ ጓዛቸውን ጠቅልለው ወደ ውጭ ሀገር ሲመለሱ እሷ እዚሁ እኛ የነበርንበት ግቢ ውስጥ አንድ ደስ የሚል የተረጋጋ ወጣት ጋር መኖር ጀመረች። ምናልባት እዚሁ የቀረችው ልጁን ስለወደደችው ይሆናል። መጀመሪያ መኪናውን ውጭ ጋር ያቆምና ተያይዘው ይሄዱ ነበር። ከመሄዳቸው በፊት ዋጋ ቢሷ ትጠራኝና አሸብር ና እችን መኪና ወልውል ትለኛለች። ዛፒዬ አሁን እኮ ነው ያሳጠብኩት ይላታል። እርሱ የዋጋ ቢሷ መልእክት ተንቀጥቅጦ የሚታዘዛት ሚስኪን መኖሩን ማሳየት መሆኑን መች አውቆ። ቆይቶ እቤት እየገባ መቆየት ጀመረ። አሸብር ና ለስላሳ ግዛ፣ ና ቢራ ግዛ። ብታምኑም ባታምኑም ኮንዶም ሁሉ ታስገዛኝ ነበር። መላላኬ ሳይሆን በዛ ዕድሜ ፋርማሲ ሄዶ ኮንዶም መግዛቱ ያሳቅቀኝ ነበር። ፋርማሲስቶቹ በትዝብት ያዩኛል፣ የተቀደደ ሱሪም ሳይቀር። ሱሪው የተቀደደ ሰው እንትን አያደርግም የተባለ ይመስል። ከዛ ማደር ጀመሩ። በጨለማ በዛ በኮረኮንች መንገድ ቢራ ተሸክሜ እጄን የፌስታሉ እጀታ እየከረከረኝ የተላላኩበትን ጊዜ መቼም አይረሳኝም። እስከ ዛሬ ዕቃ በፌስታል መያዝ አልወድም። አትዬ የግቢው በር ላይ ብርድ እያቆራመታት ቆማ ትጠብቀኛለች። ገብቼ ቢራውን ስሰጥ ዛፒ ልክ ከፍሪጅ ያወጣችው ያህል ከእጄ ላይ ትወስድና እንካ ሁለት ፓኬት ሮዝማን ገዝተና ትላለች። በመጨረሻ ጠቅልሎ ገባና አብሮ መኖር ጀመሩ። መኪና ማጠብ ቋሚ ስራዬ ሆነ። እውነቱን ለመናገር ጥሩ ባል ነበር። ዋሲሁን ይባላል። ቤቱ የባለትዳር ቤት እንዲመስል የተቻለውን ሁሉ ይጥር ነበር። ዛፒ ግን የሚቋቋሟት አይነት ሚስት አልነበረችም። ጉራዋ ፀጉር ያስነጫል። በውበቷ ስትመካ ልክ የላትም። የእናቷ ጫማ ውስጥ ዘላ የገባች ጉረኛ። አቤት ጉረኛ ሴት እንዴት እንደምትቀፍ! ከምትናገራቸው 10 አረፍተ ነገሮች 11ዱ ስለ ራሷ ውበት፣ ስለ ቆዳዋ ጥራት፣ ስለ ጣቶቿ ለንጋነት፣ ስለ ልብስና ሽቶቿ brand በቀጥታም አሊያም በተዘዋዋሪ ይተርካሉ።
ዘላ የተዘፈቀችበት ትዳር ከጭፈራ ቤት መዳራት በምን እንደሚለይ ገና ያልገባት፣ አካሏ ብቻ ሕሊናዋን ጥሎ ያደገባት ከንቱ ነበረች። ዋሲሁን ውጭ መመገብ አይወድም። የታሸጉ ምግቦችን ገና ሲመለከታቸው ያንገሸግሸዋል። እንጀራ በሽሮ ወጥ ነፍሱ ነው። ዛፒ ታዲያ ቤቱ ውስጥ ለባለቤቷ ምግብ አብስሎ ማቅረብን በሴት ልጅ ላይ የሚፈጸም ታላቅ በደል አድርጋ ነበር የምትወስደው። የአበሻ ወንድ ጓዳ ለጓዳ ካልተንደፋደፈች ሚስቱ ሚስት አትመስለውም፣ ሴት አደባባይ መውጣቷ ያማቸዋል የምትለው ከእናቷ የወረሰችው ዘይቤ አላት። በጓዳም በአደባባይም ምንም የማትፈይድ የወሬ ቋት። Cookies አሊያም ጭማቂ ነገር ከፍሪጅ ታውጣና ሶፋ ላይ እግሯን አጣጥፋ ቴሌቪዥን እያየች ትበላለች፣ ትጠጣለች። ስለ ፋሽን ሳታቋርጥ ትቀባጥራለች። በዓለም ላይ ስላሉ የቅንጦት ሆቴሎችና ጌጣጌጦች wow እያለች ትቋምጣለች። ቤቷም የለችም፣ የምትመኘው ቦታም የለችም። የትም የሌለች የውሃ ላይ ኩበት ነገር። ዋሲሁን ያደገበትን የቤተሰብ ስነ ስርዓት፣ የኢትዮጵያዊነት ወግ ምሳ ተዘጋጅቶ ቡና ተፈልቶ ቤቱ ሞቅ ብሎ እንደሚጠብቀው በማመን እንደ አባወራ ምሳ ሰዓት ላይ ሲመጣ ዛፒ ጠረጴዛው ላይ እግሯን ሰቅላ ዙሪያዋን የጥፍር ቀለም ጠርሙሶች ከበዋት ቤቱ በአልኮል ሽታ ታፍኖ ስትቆነጃጅ ያገኛታል። ማታ ሲመጣ ዛፒ ለባብሳ እንዲወጡ ስትጠብቆ ይደርሳል። Honey, walk እናርግ ትለዋለች። ባል ጋር መታየት እንጂ የባልን መሻት ማየት አልፈጠረባትም። የሆሊውድ ተረቶች ባዶ ጭንቅላቷን ሞልተውት ነበር። ክንዱን ይዛ መንገድ ላይ ስትውረገረግ ቢጤዎቿ "Wow፣ ምን አይነት ጥምረት ነው፣ match ያደርጋሉ" እያሉ ያወሩላታል። ምስኪኗ ሲሆን ሳይወድ በግዱ እግሩ እስኪቀጥን ሲዞር አምሽቶ እኩለ ሌሊት ላይ ስልችት ብሎት ይመለሳሉ። የተሰቀለችበት ባለተረከዝ ጫማ ለመራመድ ስለማይመቻት ክንዱ ላይ ተዘፍዝፋ ትወናገራለች። Honey, ዲጄው ሽቶ brand ኡ ምንድን ነው ሲለኝ ሰምተዋል? አልሰማሁትም ይላታል ትክት ብሎት። ጠጥተህ ነበር ብዙ ሰካራም ትላለች እየተለፋደደች። አብሯት አይስቅም። በእናት ቀሚሴ ላይ wine ደፋብኛ ወልካፋ አስተናጋጅ ትላለች ረዥም የረት ቀሚሷን እያሳየችው። ይታጠባል ደግሞ አንቺ ስታልፊ እኮ ነው የገጨሽው ይላታል ስልችት ብሎት። እዚህ ሀገር ምን laundry አለ? $700 የወጣበት ቀሚስ እንደ ቀልድ ምን አይነት ነገር ነው ብላ ቀሚሷ በአደባባይ ባለመከበሩ 15 ቀን ታወራለች። ስለ ተራ ቀሚስ ሳይሆን ስለ ባንዲራ መደፈር የምታወራ ነበር የሚመስለው። ጠዋት ተነስቶ በተሰላቸ መንፈስ ወደ ስራ ሲሄድ ዛፒ አትሰማም፣ አትለማም፣ ተኝታለች። ምሳ ሰዓት እንደገና ጓደኞቿ ጋር እንደሄደች ትደውልና ምሳህን ውጭ ብላ ሀኒ ትለዋለች። በዛውም አያችሁ ባሌን ሳዘብ እያለች ለከንቱ ጓደኞቿ ምሳ፣ እራት፣ ቁርስ በአበሻ ባህል ከምግብ የዘለለ ፋይዳ ያለው ጉዳይ መሆኑ ለዛፒ አልታያትም ነበር። የቤተሰብ እትብት ከእናት ማዕድ ጋር እንደሚያያዝ ማን ይመክራታል? ዋሲሁን ለአንድ ዓመት አብሯት ቆየና ክፉ ደግ ሳይናገር አንቺ ጋር እንግዲህ በቃኝ ብሏት ሄደ። መሄድ ብቻ አይደለም፣ ዓመት ባልሞላ ጊዜ ውስጥ ድል ባለ ሰርግ ሌላ ሴት አገባ። ዛፒ መጀመሪያ ጥርክ ይበል ለሞላ ወንድ አለች። ቆይታ ይህ ችጋራ ፒዛ እንኳን መብላት ያለማመድኩት እኔ ነበርኩኝ፣ ጥጋበኛ የድሃ ልጅ። በመጨረሻ ፎቶን እያየች ማልቀስ ሆነ ስራዋ። ዛፒ ሲበዛ ቆንጆ ናት። ልብሶቿ፣ ጌጣጌጦቿ የብዙ ሴቶች የቁም ቅዠት። ግን ዋሲሁን ከሄደ በኋላ ወንድ የሚባል አልቀርብ አላት። ይፈሯታል። የተጋነነ ቁንጅናዋ፣ ውድ ጌጣጌጦቿ የማትደፈር ግዛት ስለሚያስመስሏት የሚመኛት እንጂ ደፍሮ የሚቀርባት ጠፋ። የሀበሻ ወንድ ተመካክሮ ሸሸ። ዛፒ ታዲያ የለየላት ሰካራም ሆነች። ማታ ማታ ሰክራ ትመጣና Stupid ቂቢያም ሴቶቻችሁ ጋር እየሄዳችሁ ተጋደሙ፣ ቦርጫም ሴቶቻችሁን አንዘፍዝፉ። በምን አባታችሁ እድላችሁ ነው እኔን የምትስሙት? እዛ የጉራጌ ጫማ ደንቅረው የቻይና ሱሪ ውስጥ የተቆጠሩ ኋላ ቀር ሰራተኛ ሴቶቻችሁ ጋር ኑሩ። Go to hell ቆሻሾች፣ ቦርጫሞች፣ በጂም አጠገብ አልፋችሁ የማታውቀው እያለች በረንዳዋ ላይ ቆማ ድፍን ያበሻን ወንድ ትሳደባለች። በጣም ስክር ብላ ጨርቅ ሆና ያመጣት ባለ ታክሲ ግቢ ውስጥ ደግፎ አስገብቷት ሲመለስ ትጠራኛለች።
አሸብርና ጫማዬን አውልቅ።
ጫማዋን አወልቅላታለሁ። እቺ ውሻ ልጅ የእግሮቿ ጣቶች የመላእክት ጣቶች ይመስላሉ። አረዛዘማቸው፣ ጥራታቸው።
ቀስ ብለህ አንተ ሶሉን ልትገነጥለው ነው። የእናትህን ኮንጎ ጫማ አረከው። ይህ እኮ $400 የወጣበት ነው።
በዚች ጋራም ሀገር ወረቀት ሲመነዘር ስንት ይሆናል? ከ class አንደኛ አይደል የወጣኸው? እደነግጣለሁ። ማን ነገራት? ስለ መፈጠሬም የማታስታውስ ሴት ደረጃዬን አወቀች።
እስኪ አስቧ፣ እኔ የቻይና ሸራ የምደነቅር መሰለህ?
እየለፈለፈች መኝታ ክፍሉ አስገባታለሁ። አቤት ሽቶዋ! ቆም ብላ አልጋዋን በጥላቻ ታየውና ወደ ሳሎን ትገፋኛለች። እያንዘፈዘፍኩ ሳሎን ሶፋው ላይ አስተኛታለሁ። እየለፈለፈች እንቅልፍ ይወስዳታል።
ጠዋት ምንም እንዳልተፈጠረ አታናግረኝም። መኖሬም ትዝ አይላትም። ዛፒን እጠላታለሁ። ጉረኛ ናት፣ ሰው ትንቃለች። ግን የማይደበቀው ሐቅ ከእናቷ ትሻላለች። ድንገት አትዬን ትጠራትና ያውልሽ ይሄን ውሰጅ ብላ ገና ያልተከፈተ ውድ ሽቶ ትሰጣታለች። አትዬ ግን እጇን የሆነ ነገር ሲቆርጣት ብቻ ቁስሏ ላይ ስትረጨው ነው ማያት። ሌላ ቀን አትዬን ትጠራትና እስቲ ቡና አፊ ትላታለች። አትዬ ሽር ጉድ ብላ አጫጭሳ ቤቱን ነፍስ ትዘራበታለች። ዛፒ ግን ቡና አትጠጣም። አትዬም ስለምትፈራ አትጠጣም። አነሳስታ ወደ ቤት ትመለሳለች። ዛፒ አእምሮዋ ጤነኛ አለመሆኑን መጠራጠር ጀምሬ ነበር። አንድ ቀን ሰላማዊት የምትባል የሰፈራችን ልጅ አገባችና ሰፈሩ በጭፈራ ቀውጢ ሲሆን ዛፒ ጠራችኝ። ማናት ያገባችው አለችኝ። ነገርኳት። ቆንጆ ልጅ ናት እንዴ? አንድ ቀን ጋሽ ዋሲንጋ ሆናችሁ አሟት በመኪና ሆስፒታል የወሰዳችኋት ልጅ ናት እኮ። እና እሷ ልጅ ቆንጆ ናት እንዴ? ምን ልበል ጨነቀኝ። እኔ እንጃ አልኩ። ዝም ስትል የጨረሰች መስሎ ልሄድ ስል መልኳ ከኔ ይበልጣል አለችኝ። ኧረ ብዬ ሳቅኩ። ምን ያስቃል? ዝም ብለህ ጠይቆን አትመለስም አለች በቁጣ። ፈገግታዬ ፊቴ ላይ ከስሞ አንቺ ላይ ጫማሽ ላይ ማትደርስ አንቺ እኮ በጣም ቆንጆ ነሽ አልኳት። ከልቤ ነበር የተናገርኩት። ትኩር ብላ አየችኝና ወደ መኝታ ክፍሏ ገባች። የክፍል ደረጃዬን የማታውቀው እንዳስገረመኝ ቁንጅናዋን አይቼ የማላውቅ መስሏት ነበር መሰል። ምን አስለፈለፈኝ እያልኩ ወደ ቤት ገባሁ። ግን ያደነኳት ሳይሆን ልኳን የነገርኳት ያህል ውስጤን ደስ ብሎት ነበር። ይኸው እንግዲህ የነገር አመጣጥ እንደ ውሃ አፈሳሰስ ነው የሚለው መጣፉ ይህን ነው። ጠብ ጠብ ጠብ፣ ኮል ጎርፍ፣ ከዛ ግንድ የለ ድንጋይ የለ ይጠራርገዋል። ጠብታው መኝታ ቤቱ ነው፣ ግንዱ ሰርቪስ። አስቴር አወቀ ዛፒ መኝታ ቤት ድምጿን ከፍ አድርጋ ትዘፍናለች። ምን እያለች እኔ እንጃ። ምናልባት እንዴት እንደምትጎርፍ እየመከረቻት ይሆናል። አስቴር እኮ ዘፋኝ አይደለችም፣ መካሪ ናት። ስንቱ መኝታ ቤት እየገባች በጆሯቸው የሚሆንም የማይሆንም ነገር ሹክ ስትላቸው ከርማለች። አስቴር ሴረኛ ናት። የዛፒ አይን እንደ አንቴና መዞ ወዲያው አሳድጎኛል። ሳድግ የባሰ ፈሪ ሆንኩ።
ስለተከታተላችሁን እናመሰግናለን።
ቻናላችንን subscribe ማድረጉን እንዳይረሱ። አሁኑኑ subscribe አድርጉ።
ያደገ ነይ ነይ መቼም ፍቅር አይጠላ።